እንዴት ነው የእግዚአብሔርን ፈቃድ የምናውቀው? እግዚአብሔርን ማወቅ ነው የዘላለም ሕይወት የተባለው። ምኞትም ጸንሳ ኃጢአትን ትወልዳለች የሚለው በእግዚአብሔር ፈቃድ ውስጥ አለመኖር ራሱ ኃጢአት ነው። የዘላለም ሕይወት የለም ማለት ደግሞ የዘላለም ሞት አለ ማለት ነው። የመጣንበት ዓላማ ደግሞ የተሰወረው ያመጣን እግዚአብሔር ጋር። ትክክለኛ አምልኮ የኛው ነው ብላችሁ የእነሱን ውድቅ ልታደርጓት፣ ምናልባት የሌሎች መንገድ የኛ ላይሆኑ ይችላል። አንዳንድ ሰው ደግሞ እድሜው ከሄደ በኋላም ሊሆን ይችላል። ሁሉም እንደ ሀገሩ እንደመጣበት። ምንድን ነው እግዚአብሔር እንደዚህ ይመለካል? ለመቀበልም ያዳግተኝ ነበር። እግዚአብሔርም ቢሆን ይህን አይቀበልም። ብዙ ጊዜ የጠፋ ነው እና ደጋግሜ እነዚህን ጥያቄ እጠይቃለሁ። በጣም ቅርብ ነው ማለት ነው። ሻሎም ሻሎም ቅዱሳን፣ በዓለም ዙሪያ ሁሉ ሆናችሁ ይህንን የዩቲዩብ ቻናል እየተከታተላችሁ ያላችሁ የእግዚአብሔር ጸጋና ሰላም ለሁላችሁም ይብዛ። እኔ ወንድማችሁ Prophet ጆሲ ነኝ። ዛሬም እንደተለመደው የእግዚአብሔርን ቃል ላካፍላችሁ በፊታችሁ አለሁ። ዛሬ የማካፍላችሁ የእግዚአብሔር ቃል ርዕሱ የእግዚአብሔርን ፈቃድ ማወቅ። ብዙ ጊዜ በሕይወታቸው ሰዎች የሚጠይቁት ትልቁ የሕይወት ጥያቄ አንዱ ስለሚኖሩበት፣ ስለሚሄዱበት፣ ስላላቸው የ life journey ሁሉ የእግዚአብሔር ፈቃድ ምንድን ነው የሚለው ነው። ከመጽሐፍ ቅዱስ አንድ ስፍራ አነብና ስለ እግዚአብሔር ፈቃድ አስተምራችኋለሁ። መጽሐፍ ቅዱስ ከያዛችሁ መጽሐፍ ቅዱሳችሁን ሮሜ ምዕራፍ 12 ቁጥር 2 ላይ ታነባላችሁ። እንደዚህ ይላል፣ የእግዚአብሔር ፈቃድ እርሱም በጎና ደስ የሚያሰኝ ፍጹምም የሆነውን ነገር ምን እንደሆነ ፈትናችሁ ታውቁ ዘንድ በልባችሁ መታደስ ተለወጡ እንጂ ይህንን ዓለም አትምሰሉ ይላል። የእግዚአብሔርን ፈቃድ በጎ፣ ደስ የሚያሰኝ፣ ፍጹም የሆነውን እርሱን ፈትናችሁ ታውቁ ዘንድ በልባችሁ መታደስ ተለወጡ እንጂ ይህንን ዓለም አትምሰሉ ይላል። ኢየሱስ ጌታ ነው። በሕይወታችን ሁሉ ላይ የእግዚአብሔርን ፈቃድ እንድናውቅ የማያደርገን አንዱ ትልቁ እንከን የዚህ ዓለም ሐሳብ፣ የዚህ ዓለም አስተሳሰብ፣ ሁኔታዎች፣ ኑሮአችን፣ በአካባቢያችን ያሉት የሚሰጡን አስተሳሰብ ነው የእግዚአብሔር ፈቃድ ምን እንደሆነ እንድናቅ የማያደርጉ። በአካባቢያችን ያለ የትኛውም ነገር የእግዚአብሔርን ፈቃድ ለይተን እንዳናውቅ እንከን የሚሆንብን አንዱ ትልቁ ነገር እሱ ነው። ኢየሱስ ጌታ ነው። እንዴት ነው የእግዚአብሔርን ፈቃድ የምናውቀው? የእግዚአብሔርስ ፈቃድ ማለት ምን ማለት ነው? የእግዚአብሔር ፈቃድ ወይ ደግሞ እግዚአብሔር ሲፈቅድ ማለት በነገሮች ላይ ለሕይወታችን፣ ለኑሯችን፣ በዚህ ምድር ለመጣንበት ነገር ሁሉ የእግዚአብሔር ዓላማ ማለት ነው። የእግዚአብሔር ፈቃድ ማለት በሕይወታችን እግዚአብሔር ሊያደርግ የፈለገው የእሱ ዓላማ የእግዚአብሔር ፈቃድ ማለት ኢየሱስ ጌታ ነው። በምድር ላይ በምንም አይነት ሁኔታ ውስጥ ሊሆን ይችላል። በምንም አይነት መንገድ ሊሆን ይችላል። ያለ እናት ያለ አባት በምንም አይነት ሁኔታ ሊሆን ይችላል። ምድር ላይ ተወልዳችሁ ብቻችሁን በተለያየ አይነት የህይወት challenge ወይ suffering ም ሊሆን ይችላል። Family ም እያለ ሊሆን ይችላል። በብዙ አይነት ጎዳና ውስጥ አልፋችሁ ብትመጡም ምድር ላይ ያለ ዓላማ የመጣ ማንም ሰው የለም። በየትኛውም ሁኔታ ሊሆን ይችላል። አንዳንድ ሰዎች እኔ ቤተሰብ ሳይፈልገኝ ነው የተወለድኩት፣ እኔ ወላጆቼን አላቅም፣ እንደዚህ ነው እንደዛ ነው፣ ብዙ አይነት ነገር ልንጠቅስ እንችላለን። ግን በምንም ሁኔታ ውስጥ ወደዚህ ምድር እንምጣ፣ እግዚአብሔር ያለ ዓላማ ያላመጣው ማንም ሰው የለም። ድንገት የተከሰተ ሰው የለም። ሁልጊዜ በሕይወታችን በእግዚአብሔር ዓለም ስንመጣ ከእግዚአብሔር ዓለም ወደዚህ በሕይወታችን ልንፈጽመው ልናደርገው እግዚአብሔር በእኛ ማንነት ውስጥ ያስቀመጠው አጀንዳ አለ። ሁሉም ሰው ያለ ዓላማ፣ ሁሉም ሰው ያለ purpose በምድር ላይ የመጣ ሰው የለም። ኢየሱስ ጌታ ነው። ብዙ ጊዜ ግን የህይወት ኑሯችን፣ የህይወት አቅጣጫችን፣ የምንሄድባቸው ጎዳናዎች የእግዚአብሔርን ሐሳብ የእግዚአብሔርን መንገድ ያስቱናል። ብዙ ጊዜ በአካባቢያችን የምናያቸው ምንድን ነው ቅድሚያ ወይ ደግሞ ከፊት ለፊታችን እንደ symbol አድርገን እንደ ከፊታችን እንደ መሪ ወይ እንደ ምሳሌ አድርገን የምንከተላቸው ነገሮች ትክክለኛ ካልሆኑ ዓላማችንን ጎዳናችንን ያስቱናል። ብዙ ጊዜ ሰዎች እኔ እኮ እግዚአብሔር ይሄንን አልነበረም የተናገረኝ፣ የመጣሁበት ዓላማ ይሄ አልነበረም፣ የመጣሁበት purpose ይሄ አልነበረም፣ ይሄ አልነበረም እኮ ለእኔ የሚገባኝ፣ ይሄ አልነበረም የኔ ህይወት የሚሉ ብዙ አይነት ሐሳቦችን ያነሳሉ። ይሄን የሚያነሱበት reason እግዚአብሔር ከጠራቸውና እግዚአብሔር ካሰበው ዓላማ እግዚአብሔር ካሰበው መንገድ ፈቀቅ ብሎ ረጅም ከተጓዙ በኋላ ነው የሚያስተውሉ። ብዙ ጊዜ የእግዚአብሔርን ሐሳብ በእኛ ውስጥ እንዲፈጸም በእኛ ህይወት ውስጥ እንዲሆን ያለውን የእግዚአብሔርን ሐሳብ የሚያስተን ከዓለም feed የምናደርገው፣ ዓለም ማለት አካባቢያችን፣ ሁኔታዎች፣ ቴክኖሎጂዎች፣ የተለያዩ ነገሮች ለኛ feed የሚያደርጉን የሚሰጡን ነገሮች ናቸው የእግዚአብሔርን ፈቃድ lose እንድናደርግ የሚያደርገን። Necessarily የነዛ ነገሮች መምጣት ግዴታ ማስቆም ላይኖርብን ይችላል። ነገር ግን ከእግዚአብሔር ፈቃድ ፈቀቅ ያደርጉናል አያደርጉንም የሚለውን ግን ለመለየት በእግዚአብሔር ሐሳብ በእግዚአብሔር እውቀት መሞላት ያስፈልገናል። ለዛ ነው መጽሐፍ ቅዱስ በልባችሁ መታደስ ተለወጡ እንጂ ይሄንን ዓለም አትምሰሉ የሚለው። እንግሊዘኛው ቃል "Be transformed in the renewal of your mind" ነው የሚለው። ይሄ renewal of your mind የሚለው ቃል knowledge ን ነው የሚያወራው። ልክ ይሄ epignosis knowledge የምንለው ይሄ practical knowledge ኦችን ማለት ነው። ያ ማለት ምንድን ነው? እግዚአብሔርን እወቁ እያለ ነው። ለዛ ነው መጽሐፍ ቅዱስ ሐዋርያው ጳውሎስ ሲናገር እርሱን በማወቅ የጥበብና የመገለጥን መንፈስ እንዲሰጣችሁ ሲል ማወቅ የሚለውን practical knowledge ን ነው፣ experienced knowledge ን ነው የሚያወራው። ስለዚህ በ information ደረጃ በሐሳብ ደረጃ እግዚአብሔርን እወቁት ሳይሆን እግዚአብሔርን experience አድርጉት። መጽሐፍ ቅዱስ እንደዚህ ነው የሚለው፣ ቅመሱት ነው የሚለው። የእሱን ፍቅር የእሱን ማንነት experience አድርጉት፣ ተለማመዱት ነው የሚለው። ስለዚህ እግዚአብሔርን በሕይወታችሁ practically እወቁት፣ ተለማመዱት። ስለዚህ ስለ እግዚአብሔር ማንነት፣ ስለ እግዚአብሔር ሐሳብ፣ ባህሪ ስታውቁ የእግዚአብሔርን ፈቃድ በሕይወታችሁ easily መለየት ትችላላችሁ። ነገሮች ድንገት መጥተው ከውጭ externally የሚመጡት ሐሳቦች easily እናንተን deceive ሊያደርጓችሁ አይችሉም። እናንተን ከእግዚአብሔር ዓላማ ከእግዚአብሔር ሐሳብ ፈቀቅ ሊያደርጓችሁ አይችሉም። የእግዚአብሔርን ፈቃድ እግዚአብሔርን በማወቅ ውስጥ ነው የምታውቁት። እግዚአብሔርን ማወቅ ነው የዘላለም ሕይወት የተባለውም እና መጽሐፍ ቅዱስም ይላል የእግዚአብሔር ፈቃድ በልጁ የዘላለም ሕይወትን መስጠት ነው ለኛ። የዘላለም ሕይወትን የምናገኘው ደግሞ እግዚአብሔርን በማወቅ ውስጥ ነው። ጌታ ኢየሱስ ሲናገር አብ የላከውን ልጁን ማወቅ ይላል። ከዛ እግዚአብሔርን ማወቅ አብ የላከውንም ልጁን ማወቅ ይቺ የዘላለም ሕይወት ናት ይላል። ስለዚህ እግዚአብሔርን በማወቅ ውስጥ ነው የዘላለምም ሕይወት ያለው። ኢየሱስ ጌታ ነው። ሁል ጊዜ አንድ ነገር በደንብ እዚህ ጋር ልነግራችሁ እፈልጋለሁ። የዘላለም ሕይወት የሚባለው በዘላለም የእግዚአብሔር ሐሳብ ውስጥ መኖር ነው። የዘላለም ሕይወት በዘላለም የእግዚአብሔር ፈቃድ ውስጥ መራመድ ነው የዘላለም ሕይወት። የዘላለም ሕይወት ሰው አጣ፣ የዘላለም ሕይወት lose አደረገ የምንለው ከእግዚአብሔር ሐሳብ ሲጎል፣ ከእግዚአብሔር ፈቃድ ሲወድቅ ነው የዘላለምን ሕይወት lose የሚያደርገው። ኢየሱስ ጌታ ነው። የዘላለም ሕይወት የለም ማለት ደግሞ የዘላለም ሞት አለ ማለት ነው። ስለዚህ የእግዚአብሔር ሐሳብ ምንድን ነው? የእግዚአብሔር ፈቃድ ምንድን ነው ማለት በልጁ የዘላለምን ሕይወት እንድታገኙ እግዚአብሔር ስለእናንተ የሚያስበውን፣ እግዚአብሔር ስለእናንተ የሚያውቀውን፣ እግዚአብሔር ስለእናንተ የሚያቅደውን እቅድ አውቆ በሕይወት መኖር እሱ የእግዚአብሔርን ፈቃድ ማወቅ ነው። ክብር ለእግዚአብሔር ይሁን። ኢየሱስ ጌታ ነው። ብዙ ጊዜ በተለያየ ስፍራ የሚነሱ አንዳንድ ነገሮች እንሰማለሁ። ለምሳሌ በቤተ ክርስቲያን ሽማግሌዎች መካከል ስለሆነ ሐሳብ፣ በቤተ ክርስቲያንም ብቻ ላይሆን ይችላል። በተለያዩ ስፍራዎች የእግዚአብሔርን ሐሳብ ምንድን ነው የሚለውን ቀድሞ ከመጠየቅ ይልቅ የሆኑ ሐሳቦች መጀመሪያ ይንሸራሸራሉ። ለምሳሌ ስብሰባ ወይ ውይይት፣ ስለዚህ ጉዳይ እንነጋገር እንመካከር ይባልና ስለዛ ነገር ለመወያየት ይሰባሰባሉ። ስለዚህ ነገር ሐሳብ እንስጥ እስቲ፣ የእግዚአብሔር ነገር ምንድን ነው ተብሎ ይጀመራል ነገሮች። ግን ብዙ ጊዜ የእግዚአብሔርን ሐሳብ ቅድሚያ አድርገን ሳይሆን ነገሮችን የምንጀምረው የራሳችን ሐሳብ፣ የተለያዩ ረጅም ክርክሮች፣ ይሄ አይደለም ይሄ ነው የሚል ሐሳቦች በረጅም ክርክር ካነሳም በኋላ ነው መጨረሻ ላይ በቃ በቀረው የእግዚአብሔር ሐሳብ ይጨመርበት እንላለን። ትልቁ የሳት ነው እዚህ ጋር ነው። የእግዚአብሔር ሐሳብ የሚጨመረው በቀረው ነገር ላይ ሳይሆን ሲጀመር እኛ ነን የእግዚአብሔር ሐሳብ ላይ የምንጨመረው እንጂ እግዚአብሔር አይደለም የኛ ሐሳብ ላይ የምንጨምረው። ለዛ ነው ፈቃዳችንን ለእግዚአብሔር ማስገዛት የሚጠቅመን። የኛን ሐሳብ ሳይሆን የእግዚአብሔር ሐሳብ በእኛ ነገር ውስጥ ምንድን ነው የሚለውን ነው ለይተን ማወቅ ያለብን። ክብር ለእግዚአብሔር ይሁን። የእግዚአብሔርን ሐሳብ ለይተን ስናውቅ የእግዚአብሔርን እርምጃ ለይተን እናውቃለን። ኢየሱስ ጌታ ነው። ክብር ለእግዚአብሔር ይሁን። የእግዚአብሔር ሐሳብ በሕይወታችን ምን እንደሆነ ስናውቅ፣ ምን እንደሆነ ስንለይ በነገሮች ተወዛግበን አንቆይም። ነገሮች ትክክል ነው፣ መጥፎ የሆኑ ምን ይሆን የሚለውን ሐሳባችን አይጎተትበትም። ብዙ ጊዜ ሰው በተለያየ የህይወት ውጣ ውረድ ውስጥ፣ በተለያየ challenge ውስጥ ሲያሳልፍ፣ በተለያየ የ life path ውስጥ ሲያልፍ የተለያየ challenge የሚደርስበት ያንን challenge ኦች ሰይጣን ስላመጣ ወይ ደግሞ እግዚአብሔርም አንዳንዴ ሊፈትነን ስለፈለገ አይደለም። መጽሐፍ ቅዱስ ሲናገር እንደዚህ ይላል። ብዙ ጊዜ ሰው ሲፈተን ይላል በእግዚአብሔር ተፈተንኩ አይበል ይላል። ምክንያቱም እግዚአብሔር ማንንም በክፉ አይፈትንምና ይልና ነገር ግን ሰው በራሱ ምኞትና ሐሳብ ሲሳብና ሲታለል ይፈተናል ይላል። ያ ማለት በራሱ desire፣ በራሱ ሐሳብ፣ በራሱ ምኞት ሲሳብ ይፈተናል ይላል። የሐሳብ ፈተናዎች ደግሞ ጥፋትንም ያመጣሉ። ለዛ ነው መጽሐፍ ቅዱስ ምኞትም ጸንሳ ኃጢአትን ትወልዳለች የሚለው። ስለዚህ የተለያዩ ምኞቶቻችን የኛ ሐሳባችን ኃጢአትን ይወልዱብናል፣ ከእግዚአብሔር ፈቃድም ፈቀቅ እንድንል ያደርገናል። Necessarily ጥፋቶችን ማድረግ ብቻ አይደለም ኃጢአት፣ በእግዚአብሔር ፈቃድ ውስጥ አለመኖር ራሱ ኃጢአት ነው። ምክንያቱም ከእግዚአብሔር ሐሳብ ፈቀቅ ስትሉ የእግዚአብሔር ማንነት ነገር ውስጥ የለም ማለት ነው። የእግዚአብሔር ፈቃድ ማለት የእግዚአብሔር ሐሳብ፣ የእግዚአብሔር ፍላጎት ማለት ነው በእኛ ሕይወት። ስለዚህ ከእግዚአብሔር ፍላጎት አንድ ሰው ርቋል ማለት በሆነ ኃጢአት ውስጥ እየኖረ ነው ማለት ነው። ነገሩ ላይ የእግዚአብሔር ፈቃድ የለበትም ማለት ያ ሰው የእግዚአብሔርን attention በሌለበት ቦታ ነው የሚኖረው ማለት ነው። ለዛ ነው ብዙ ጊዜ በ life ኣችን challenge ውስጥ፣ መከራ ውስጥ የምናሳልፈው፣ የተለያዩ ነገሮች ውስጥ የምናሳልፈው። ስለዚህ የእግዚአብሔር ፈቃድ ማለት በሕይወታችን ለኛ እግዚአብሔር ያለው ዓላማ፣ እንድንኖርበት እንድንራመድበት የሚፈልገው የህይወት አቅጣጫ ማለት ነው። ስለዚህ ብዙ ጊዜ ግን የምንሸወደው በተለያየ የህይወት እርምጃ ውስጥ የእግዚአብሔርን ፈቃድ ለይተን የምናውቅበትን ነገሮች ሳይሆን የምናስተውለው ዓለም የሚሰጥንን ነገሮች፣ ዓለም የሚገፋውን ወደኛ፣ ዓለም የሚያሳውቀንን ነገሮች ወይ ደግሞ እንደ criteria ተደርገው የተቀመጡት ነገሮች ናቸው የእግዚአብሔር ፈቃድ የሚመስለው። በዛ ነገር ነው criteria ችንን የምንተምነው። ለምሳሌ ሰው የተለያየ ሀገር መሄድ ይፈልጋል፣ ሀገር መቀየር ይፈልጋል። በስራ ሊሆን ይችላል፣ በኑሮ፣ በቤተሰብ፣ በተለያየ ሁኔታ ጋብቻ ማግባት ይፈልጋል፣ ልጆች ስለመውለድ፣ ስለተለያየ ነገር የእግዚአብሔርን ፈቃድ ማወቅ ይፈልጋል። ግን በዛ ነገር ላይ የእግዚአብሔርን ፈቃድ ሲጠይቅ ግን እግዚአብሔር ምን ይላል የሚለውን ሳይሆን በዛ ነገር ላይ ከኔ በፊት የነበረ ሰው ምን አድርጓል፣ ምን ሆኗል፣ ለሱ በምን መንገድ ሄዷል የሚለውን ነው የምናስቀድመው። የውጭ ጉዞዎች ሊሆኑ ይችላሉ፣ የተለያየ issue ዎች ሊሆኑ ይችላሉ። ለእከሌ አልተሳካም፣ ስለዚህ በዚህ way አይሳካም ማለት ነው የሚለውን ነው እንጂ የምናስቀድመው እግዚአብሔር በዚህ way ብንሄድ ምን ይላል የሚለውን አናስተውልም። አንዳንድ ጊዜ criteria ወይ ደግሞ ምንድነው ምሳሌ አድርገን የምንይዛቸው ነገሮች ለአንድ ሰው ተከናውኗል ማለት ለእኛ በዛ way ይከናወናል ማለት አይደለም። አንድ ሰው በዛ ነገር ላይ fail አድርጎበታል ማለት ያ ነገር እኛ ጋርም ይደርሳል ማለት አይደለም። ብዙ ጊዜ በተለያየ ህመም ውስጥ እንኳን የሆነ ሰው አንድ ነገር ታሞ የሆነ ነገር ሲደርስበት አሃ እከሌ በዚህ ነገር እንደዚህ ሆኗል፣ ስለዚህ ይሄም ይሆናል የሚለውን ነገር ነው የምንይዘው። ያ ነገር በእግዚአብሔር ሐሳብ እንደዚህ ይሆናል የሚለውን ሳይሆን ይሄ ነገር ለእከሌ እንደዚህ ሆኖለታል፣ ስለዚህ እኔም ጋር ይሆናል የሚለውን ነው መያዝ የምንፈልገው። ትዳርም ቢሆን እድሜ ሲሄድ ወይ ደግሞ የተለያዩ ነገሮች ውስጥ አሳልፈን እከሌ በዚህ እድሜን ያገባው፣ እከሌ በዚህ እድሜዋን ያገባችው፣ እናንተ ጋር አልሆነም፣ ይሄ አልሆነም፣ እከሌ እኮ ልጅ የወለደው በዚህ ነው፣ ስለዚህ እናንተ ጋር አይሆንም የሚለውን ሐሳብ ነው አይምሯችን የሚይዘው። ስለዚህ ቀን ሲሄድ እድሜ ሲጨምር በነገሮች ሐሳብ መዋጥ እንፈልጋለን እንጂ የእግዚአብሔር ሐሳብ በዚህ ኤጅ ነው፣ በዚህ እድሜ ላይ ነው ያለው የሚለውን አይደለም ለይተን ማወቅ እንፈልገው። ስለዚህ ስኬት የሆኑ ነገር achievement ኦች ትልቅ ነው achieve አድርገናል ብለን የምናስበው ከኛ አንጻር ሳይሆን ከኛ በፊት ከቀደሙት ሰዎች አንጻር ነው የምናስበው። ብዙ ጊዜ አስተውላችሁ ከሆነ አላውቅም፣ even ፈተና ላይ ይሁን በህይወት ውስጥ ተማሪ እንኳን ትምህርት ቤት እያለ ውጤት ዝቅ ሲልበት ይሄ ነገር እኔ በዚህ level achieve ማድረግ አልነበረብኝም ውጤቴ አንሷል ብሎ ሳይሆን የሚያስበው የመጀመሪያ የሚጠይቀው ሌሎቹስ ስንት አመጡ፣ ሌሎቹስ ወደቁ ወይስ አልፈዋል የሚለውን ነው። ስለዚህ የሚጽናናው በሌሎች መውደቅ ወይ የሌሎች ውጤት መቀነስ ነው እንጂ ከራሱ አንጻር ለኔ ይሄ አይገባም ከሚለው አይደለም የሚያስበው። ብዙ ጊዜ ውድቀትም ነገሮችንም የምናያይዘው ከሌሎች ውጤት ጋር ነው እንጂ ከራሳችን ጋር አይደለም። ኢየሱስ ጌታ ነው። እግዚአብሔር ግን ፈቃድን ልናውቅ ሲፈልግ የመጀመሪያ የሚፈልገው ነገር ውጪ ባሉ ነገሮች እንድንመዝን ሳይሆን ወደ ራሳችን እንድንመለከት ነው የሚፈልገው። እግዚአብሔር ለኛ ምን ይላል? ይሄ ነገር ትክክል ነው ወይስ ጥሩ ነው? እግዚአብሔር ይሄን ነገር ፈልጎታል አይደለም የሚለውን ሳይሆን እኛ ወደ ሌሎች ማየትን ነው የምንወደው። ብዙ ጊዜ marriage ም ብዙ እህቶች ይጠይቃሉ። ይሄን እኔ አላገባውም፣ እኔ እንደዚህ ሆነ፣ እድሜ ሄደ። እድሜው የሄደው ከምን አንጻር ነው ነው። ብዙ ጊዜ አባባልም አለ፣ እንደዚህ ቆሞ ቀረ፣ ቆማ ቀረች፣ እንደዚህ ሆኖ። እነዛ ነገሮች habit ሆነው ልማድ ሆነው በእኛ ውስጥ ተስለዋል። ምናልባት የሌሎች መንገድ የኛ ላይሆኑ ይችላል። ምናልባት ሌሎች የሄዱበት way እኛ እንድንደግማቸው እግዚአብሔር የሚፈልገው ላይሆን ይችላል። ለምሳሌ ምሳሌ እንኳን ባነሳላችሁ አሜሪካ ውስጥ ፕሬዝዳንት ሆነው ካለፉት ሁለት ሰዎች ባነሳላችሁ ዶናልድ ትራምፕ እና ባራክ ኦባማ ብታዩ ፕሬዝዳንት ነበሩ። ሁለቱም የአሜሪካ ፕሬዝዳንት ሆነው አልፈዋል። ግን የፕሬዝዳንትነት success achieve ያደረጉበትን እድሜያቸውን ብታዩ ግን የረጅም ዓመት difference ነው ያላቸው በመካከላቸው። ስለዚህ አንድ ሰው ተነስቶ ፕሬዝዳንት ልሆን ይሄንን ዓመት ይሄንን እድሜ መድረስ አለብኝ ብሎ ሊያስብ አይችልም። አንድ ሰው ተነስቶ ደግሞ አይ እድሜ ገና ስለሆነ ይሄንን achieve ልታደርግ አትችልም ሊባልም አይችልም። ሁለቱ እንደራሳቸው አካሄድ እንደ እድሜያቸው success ያሉትን ነገር achieve አድርገው። አንዳንድ ሰው early age ላይ ገና የእድሜዎቹ መጀመሪያ አካባቢ successful ሊሆን ይችላል። አንዳንድ ሰው ደግሞ እድሜው ከሄደ በኋላም ሊሆን ይችላል። አንዳንድ ጊዜ ጊዜያችን የሄደ፣ ጊዜያችን ያለፈ፣ የሆነ ነገር lose ያደረግን በሚመስለን ሁኔታዎች ያ ነገሮች አይምሯችን ውስጥ እንዲሳሉ የሆኑበት ምክንያት criteria ችን የሌሎች ሰዎች image ስለሚሆን። ግን ብዙ ጊዜ ማወቅ ያለብን እግዚአብሔር ለኔ ለግሌ ምን ይለኛል፣ የእግዚአብሔር ፈቃድ ምንድን ነው፣ በእኔ ሀሳብ ላይ ምን እንዳደርግ ነው የፈለገው የሚለው ለይተን ማወቅ አለብን። ትልቁ ነገር ልነግራችሁ የምፈልገው ሰው በምድር ላይ የሚኖርበትን የህይወቱን ዓላማ፣ እግዚአብሔር የጠራውን ጥሪ፣ እግዚአብሔር በሱ achieve ሊያደርግ የሚፈልገውን ነገር discover ካደረገ፣ ያንን ነገር ለይቶ ካወቀ፣ እመኑኝ የህይወቱ 95% ስኬት አግኝቷል። እግዚአብሔር በህይወቱ እንዲፈጽመው የፈለገውን ነገር ለይቶ ያወቀ ሰው ማለት 95% የህይወቱን እንትን ፈጽሟል። ያ ማለት 5%ቱ ብቻ ነው። 5% achievement ነው፣ አካሄድ ነው። ብዙ ጊዜ የህንፃ ስራዎች ላይ አይታችሁ ከሆነ ህንፃ ዝም ብሎ አንድ ሰው ተነስቶ መሬት ቆፍሮ የሆነ ነገር አድርጎ መገንባት አይጀምርም። ማንም ሰው ህንፃ ግንባታ ከመጀመሩ በፊት መጀመሪያ ስለ መሬቱ ጥናት ምን አለ፣ መሬቱ አፈር type ኡ ይሄ ነገር ይይዛል አይይዝም፣ strong ነው አይደለም፣ እሱ ይጠናል። እሱ ከተጠና በኋላ ደግሞ architectural design ኦች ይወጣል። ይሄ ነገር ምን አይነት ዲዛይን እንስራለት፣ እንዴት አይነት ነገር እንስራለት የሚለው ነገር መጀመሪያ እሱ ነው የሚወጣለት። ልክ እሱ ፕላን ካለቀ በኋላ ወደ ግንባታ ይኬዳል። ግንባታው easily በቀላል በወራቶች ውስጥ ሊያልቅ ይችላል። አሁን እንደውም ቴክኖሎጂዎች መጥተዋል። አዲስ ቴክኖሎጂ ትልልቅ ፎቆች በጣም ብዙ ህንፃ ወደ ላይ ያላቸው በወራት በ2 በ3 ወር ውስጥ ማለቅ ተጀምሯል። ስለዚህ አሁን የሚያስቸግረው መገንባቱ ሳይሆን ፕላኑ እንዴት እንገንባው፣ ዲዛይኑ እንዴት ነው የሚለውን መለየት ጋር። ልክ እንደዛው አንድ ሰው የህይወቱ ጥሪ እግዚአብሔር በምድር ላይ እንዲፈጽምለት የፈለገውን ነገር discover አደረገ ማለት 95% የህይወቱን ስኬት already ፈጽሞታል። ያ ማለት የቀረው 5% የሚተገብረው ነው እንጂ የሚፈልገው አይደለም። ብዙ ጊዜ በህይወታችን ውስጥ በህይወት ውጣ ውረድ ውስጥ ሰው በጣም struggle ውስጥ የሚገባው፣ በጣም ጭንቅ ውስጥ ነገሮች ይሄ ይሳካልኝ ይሆን፣ ይሄን ልሞክር ይሆን፣ ይሄ እንድን ይሆን፣ ይሄ ይሆን ይሆን፣ ብዙ ጊዜ በእንደዚህ አይነት ጥያቄዎች ውስጥ የምናሳልፈው የህይወታችንን ዓላማ የመጣንበትን ዓላማ ስላለየን፣ የመጣንበት ዓላማ ደግሞ የተሰወረው ያመጣን እግዚአብሔር ጋር። ሰው በእናቱ ማህፀን ውስጥ ሆኖ ወደዚህ ምድር ሲወለድ ያለ ዓላማ የተፈጠረ ማንም ሰው የለም። ሁሉም የራሱ ዓላማ። ግን ብዙ ጊዜ የህይወት ዓላማችንን አቅጣጫ የህይወት ኑሯችን ሊሆን ይችላል፣ የህይወት አካሄዳችን፣ የምንኖርበት አገር፣ የምንኖርበት ቦታ ሊሆን ይችላል። ይህንን ነገር ያስተናል። ስለዚህ ከዛ ሐሳብ ስንጎድል እንጠፋለን፣ ወይ ደግሞ ያንን ሐሳብ አካባቢያችን፣ ዙሪያችን ያለው የሰጠን ሐሳብ የእግዚአብሔርን ሐሳብ ኖረን እንዳናልፍ ያደርገናል። ለምን ይመስላችኋል መጽሐፍ ቅዱስ ልጅህን በሚሄድበት መንገድ ምራው፣ በሸመገለም ጊዜ ከእርሱ ፈቀቅ አይልም የሚለው? ከዚህ በፊት ስለ አብርሃም ነግሬያችኋለሁ። እግዚአብሔር አብርሃምን እጅግ የወደደበት አንዱ reason ስርዓቴን ለልጅ ልጆቹ ያስተምራል ብሎ፣ ልጅህን በሚሄድበት መንገድ ምራው ሲል መጽሐፍ ቅዱስ ልጁ በልጅነት የተሰጠው ነገር የእድሜ ልክ ስንቁ ነው የሚሆነው። ብዙ ጊዜ የጠፋ ነው። ወላጆች እንኳን even የራሳችሁን አመጣጥ እንኳን ይዩት፣ ከኋላ አሁን ያላችሁበት ነገር ከኋላ የተነሳችሁበት መንገድ ውጤት ነው። ስለዚህ ነገን ማሳመር የሚፈልግ፣ ነገን የልጆቹን destiny ም ሊሆን ይችላል በእግዚአብሔር ፈቃድ ውስጥ መሰወር የሚፈልግ አሁን በብላቴናነታቸው ጊዜ የሚሰራ ሰው። አንዳንድ ጊዜ አይታችሁ ከሆነ መንትያ ልጆች ተወልደው የተለያየ ቦታ ያድጋሉ። ሲመጡ የተለያየ አይነት አለባበስ፣ የተለያየ አይነት character፣ የተለያየ አይነት አወራር፣ ባህሪ ይዘው ያድጋሉ። ለምሳሌ ኢትዮጵያ ውስጥ የሚበላው የአመጋገብ ስርዓትና ሌላ ሀገር የተለያየ ነው። ምግቡ ልክ ነው አይደለም ማለት አይደለም፣ ግን Culture ኡ፣ አካባቢው፣ የኖርንበት የሚሰጠን ማንነት ነው ያንን ነገር የሚያመጣው እንጂ ይሄ ነገር እኛ ሀገር በእንደዚህ አይነት way ነው ስርዓቱ፣ ስለዚህ ያ ነገር ልክ አይደለም ልንል አንችልም። ሁሉም እንደ ሀገሩ እንደመጣበት። ምሳሌ ባነሳላችሁ እግዚአብሔርን የምናመልክበት way አንዳንድ ሰው በትንሽ ነገርም ስለሚሰናከልም ነው ይሄንን ምሳሌ ያነሳው። እኔም ከዚህ በፊት እንደዚህ ጥያቄ ጠይቄያለሁ። ወደ ጌታ በመጣሁበት በመጀመሪያ season አካባቢ ቤተክርስቲያን ላይ፣ church ላይ ሲያመልኩ ሳይ ምንድን ነው እግዚአብሔር እንደዚህ ይመለካል እንዴ? እንደዚህ ይደረጋል እንዴ? እንዴት ነው በእንደዚህ የሚያመልኩት ብዬ ጠይቄ አውቃለሁ። ምክንያቱም እንደዛ አይነት አምልኮ አካሄዶችን በዛ way ስላለመድኳቸው፣ ስለማላቃቸው፣ የአምልኮ ስርዓት የሚመስለን ሌላ ያደግንበት background ስላለ ማለት ነው። እና ብዙ ጊዜ ጥያቄ ጠይቅ ነበር እና ለመቀበልም ያዳግተኝ ነበር እነሱ ነገር እና ደጋግሜ እነዚህን ጥያቄዎች ጠይቃለሁ። አንድ ቀን እግዚአብሔር ግን እንዲገባኝ አድርጎ መለሰልኝ። ለምሳሌ ሽብሸባ ብትሉ፣ ቀስ ብሎ ያለ አምልኮ ስርዓት ብትሉ ብዙ ጊዜ ይሄ ነገር፣ ይሄ ስርዓት፣ ይሄ culture የተለመደው እኛ ሀገር ላይ ነው ያለው። ማለት የኛ ሀገር የመጣንበት ስርዓት የኦርቶዶክስ background ሊሆን ይችላል። የመጣንበት culture የበኋላ background ኣችን እሱ ነው ትክክለኛ ስርዓት የሚመስለን። ስለዚህ አንዳንድ ነገሮችን አይምሯችን reject ያደርጋቸዋል። ሌሎች አፍሪካ ሀገሮች ብትሄዱ፣ ሌሎች የአውሮፓ ሀገሮች፣ አሜሪካ ሀገሮች ብትሄዱ እኛ እንደምናሸበሽበው ሽብሸባ ብትሏቸው አያውቁም። የኛ ስርዓቶች ነው። ስለዚህ ትክክለኛ አምልኮ የኛው ነው ብላችሁ የእነሱን ውድቅ ልታደርጉ አትችሉም። ምናልባት እየደነሱ celebrate እየዘለሉ ሊሆን ይችላል ለእነሱ celebration። ለምሳሌ አንድ ሀገር አለ፣ Europe ሀገር፣ አንድን ትልቅ ሰው ሲቀበሉ እየጮሁ የሆነ በሽታ የያዛቸው ወይ ደግሞ መንፈስ manifest ያደረገ ሊመስላችሁ ይችላል። ስርዓታቸው፣ አጯጯሃቸው፣ ምላሳቸውን እያወጡ የሚሆኑት ነገር የነሱ አሁን የጀግንነት እንትን ነው። ጀግና የሚሉትን የሚያወድሱበት መንገድ ነው። እሱን ስርዓት እዚህ ሀገር ብታመጡት ብታዩ ይሄ አጋንንት ነው የሚያስለፈልፈው ሊል ይችላል ሰው፣ ወይ የዛር መንፈስ ነው እንደዚህ የሚያስጮኸው ሊል ይችላል። አሁን ሰው አእምሮ reject የሚያደርገው የለመደበት ስርዓት ስላለ ነው። ስለዚህ judgment ኡ ወይ ደግሞ value የምንሰጠው ወይ ምንድነው ልኬት የምንሰጠው ለሆነን ነገር ባደግንበት ስርዓት ነው እንጂ የእግዚአብሔር አስተሳሰብ በዛ ነገር ላይ የእግዚአብሔር ዓላማ፣ የእግዚአብሔር ሐሳብ ምንድን ነው የሚለውን አይደለም የምናውቀው። መጽሐፍ ቅዱስ በመሰረቱ አስረግጦ የሚነግረን ነገር በ physical የምናደርገው ስርዓት ሳይሆን አምልኮ ለእግዚአብሔር የሚሰጠው ከልባችን የሚወጣ በመንፈስ የሆነ አምልኮ ነው። ዳዊት እኮ አስቡት፣ ንጉሥ ሆኖ ሳለ ዘንጦ እንደፈለገ መሆን ሲችል ራቁቱን አውልቆ በእግዚአብሔር ታቦት ፊት ይዘል ነበር ይላል። ንግስቷ ምንድን ነው በእስራኤል ቆነጃጅት ፊት እንደዚህ እንደ ተራ ሰው መሆን ብለዋለች። ያ ማለት በሰው አስተሳሰብ ያ ነገር ተራ ነው። በሰው አስተሳሰብ እንዴት አንድ ንጉስ ወርዶ እንደዚህ ራሱን አዋርዶ ሊያደርግ ይችላል? ይሄ እኮ ስርዓት አይደለም። እግዚአብሔርም ቢሆን ይህን አይቀበልም። ብዙ ሰው እንደዚህ አይነት cultural የሆኑ ነገሮችን ነው አይምሮ ውስጥ የያዘው እንጂ ከመንፈስ የሆነ እውነተኛ አምልኮን አይደለም። አንዳንዴ እኮ አስባችሁታል፣ ሰው በትንሽ ነገር ሲደሰት እንኳን excitement ኡን ለመግለጽ የማይሆን ነገር ይጮሃል ወይ ይንከባለላል፣ የሆነ ነገር ይሆናል። የ external ነገሮች ውጤት ደስታ ያንን ነገር ከሰጠ ከመንፈስ የሆነ የእግዚአብሔር መነካት ራሳችንን እንኳን እስክንረሳ ድረስ፣ ራሳችንን እስክናፈስ ድረስ፣ ራሳችንን በፊቱ እስክንሰዋ ድረስ ሊያስደርገን ይችላል። ስለዚህ የሆኑ ነገሮች ትክክልነትና መጥፎነታቸው ልኬቱ በምናየው ነገር ሳይሆን በእግዚአብሔር መንፈስ ሚዛን ስር መሆን አለበት። በእውነት ይህንን አስረግጬ የምናገርበት reason አንዳንድ ጊዜ ትክክል ነው አይደለም፣ ይሄ ነገር መጥፎ ነው፣ ይሄ ነገር ልክ አይደለም፣ ይሄ ነገር ስርዓት አይደለም፣ ይሄ ነገር ከሰይጣን ነው አይደለም የምንለው በምናያቸው ስርዓቶች ነው እንጂ ከእግዚአብሔር መንፈስ የምር ሰምተን አይደለም። በእርግጠኝነት አስረግጬ ነው ይሄ የምናገረው። እግዚአብሔር ለነገሩ ምን ይላል የሚለውን ሳይሆን የምንሰማው ነገሮች አይ ይሄ ነገር ልክ ነው፣ ይሄ ነገር ልክ አይደለም የምንለው ከስርዓት አንጻር አንስተናቸዋል። ብዙ ጊዜ በህይወታችን fail ያደረግነው ሁኔታዎችን፣ ውጫዊ ነገሮችን፣ ዓለም የሚናገረውን ነገር፣ ዓለም የሚያደርገውን ነገር ሌሎቹን ሚዛናዊ አድርገን ነው የእግዚአብሔርን ፈቃድ ማወቅ የምንፈልገው። ትልቁ የሳት ነው እዛ ጋር ነው። ለዛ ነው እዚህ ሮሜ ምዕራፍ 12 ላይ ሲናገር የእግዚአብሔርን ፈቃድ ምን እንደሆነ ፈትናችሁ ታውቁ ዘንድ በልባችሁ መታደስ ተለወጡ እንጂ ይሄን ዓለም አትምሰሉ የሚለው። በልባችሁ መታደስ ተለወጡ የሚለው be transformed in the renewal of your mind ነው የሚለው። አይምሮአችሁ መታደስ ነው የሚለው። አይምሮ መታደስ መጽሐፍ ቅዱስ ቅድም ያልኳችሁ ቃል ይሄ knowledge ነው የሚያወራው፣ epignosis፣ ያ ማለት practical knowledge ን፣ experience knowledge ን ነው የሚያወራው። ስለዚህ ይሄንን ነገር በልምምድ ነው፣ ከእግዚአብሔር ጋር ባለ fellowship፣ ከእግዚአብሔር ጋር ባለ ህብረት ነው የምታውቁት። እግዚአብሔርን በማወቅ ውስጥ ነው የምታውቁት። ሐዋርያው ጳውሎስ የተናገረውም ለዛ ነው። እርሱን በማወቅ የጥበብና የመገለጥ መንፈስ እንዲሰጣችሁ ያለው practical knowledge ን ነው። ይሄ information ን፣ እውቀትን፣ ከሆነ ቦታ የተሰበሰበን ሐሳብን ሳይሆን የልምድ እውቀትን፣ practical ን፣ ዳሳችሁ ያወቃችሁትን ነገር ነው እንድትናገሩ እንድትለማመዱበት የሚፈልገው። ለዛ እኮ ነው ሐዋርያቱ እንደዚህ ያሉት፣ በዓይኖቻችን የተመለከትነው በእጆቻችን የዳሰስነውን የምንናገራለን የሚሉት። ስለዚህ ያወቁትን የተለማመዱትን ኃይል ነው የሚገልጹ። ብዙ ጊዜ ግን እመኑኝ የእግዚአብሔርን ስራ ለመተቸትም ይሁን የእግዚአብሔርን ነገር ለመናገር የምናነሳቸው የስርዓት ልምምዶች ናቸው እንጂ መንፈሳዊ practical ልምምዶች አይደሉም። አንዳንድ ጊዜ አንዳንድ እውነቶችን ለመግለጥ እንኳን ይከብዳሉ። ለምን? መንፈሳዊ ልምምድ ብዙ ሰው ያለው ስላልሆነ አይ ይሄ ነገር ልክ አይደለም። ብዙ ጊዜ ሰው ደግሞ ልክ አይደለም ብሎ የሚያነሳቸው ነገሮች ከራሱ አንጻር ነው እንጂ ነገሩ ልክ ነው፣ እግዚአብሔር ሆይ እስቲ ይሄ ነገር ልክ ከሆነ እንዳውቀው እርዳኝ እንኳን አይደለም የሚለው፣ ልክ አይደለም ብሎ ይደፍናል። ያ ደግሞ lose እንድናረግ ያደርገናል። ነገሮች እውነተኛ የሆነውን ነገር እግዚአብሔር ቅርብ ነው፣ ይገልጣል። አንዳንድ እንኳን ጥያቄ የሚሆንባችሁ በአገልግሎቶች፣ በተለያዩ በነቢያት አገልግሎት እንኳን ጥያቄ የሚሆንባችሁ ለፍርድ ከምትፈጥኑ እግዚአብሔር ሆይ ምን ትላለህ በዚህ ነገር፣ እስቲ ይሄን ነገር ግለጥልኝ። እሱ ትልቅ wisdom ነው ይሄን መጠየቅ። እግዚአብሔር ደግሞ ለሁሉም የሚራራ፣ ሌሎቹ የደረሱበትን መንፈሳዊ ልምምድ እንድትደርሱ የሚፈልግ እግዚአብሔር ስለሆነ ይገልጣል እነዛን ነገሮች። ኢየሱስ ጌታ ነው። አሁን በደንብ ስሙ። በልባችሁ መታደስ ተለወጡ ሲል renew your mind የሚለው አይምሯችሁ መታደስ የሚለው መጽሐፍ ቅዱስ አይምሯችን የሚታደሰው አይምሮ የሚለው የነፍሳችን እውቀት ነው፣ የነፍሳችን ክፍል ነው። ያ ማለት በእግዚአብሔር ቃል እውቀት፣ በእግዚአብሔር ሐሳብ፣ በመጽሐፍ ቅዱስ ላይ በተነገሩ የእግዚአብሔር ቃል እውቀቶች ሐሳባችሁን ስታድሱት፣ ሐሳባችሁን ስትሞሉት፣ ነፍሳችሁን በዚህ ቃል እውቀት ስትሞሏት ይሄ ነገር የእናንተን ህይወት የእናንተን ነገር እየቀየረ ይመጣል። የእግዚአብሔር ሐሳብ ምን እንደሆነ ሳትሰነካከሉ ታውቃላችሁ። ምክንያቱም ነፍሳችሁ የተሞላችሁ በእግዚአብሔር ቃል እውቀት ስለሆነ የእግዚአብሔር ቃል ደግሞ የእግዚአብሔርን ባህሪ፣ የእግዚአብሔርን ሐሳብ፣ የእግዚአብሔርን ማንነት ይገልጥልናል። ስለዚህ በእግዚአብሔር ቃል እውቀት አንድ ሰው እየተሞላ ነው ማለት የእግዚአብሔርን ሐሳብ ለማወቅ በጣም ቅርብ ነው ማለት ነው። የእግዚአብሔር ፈቃድ፣ የእግዚአብሔርን ሐሳብ በእግዚአብሔር ቃል እውቀት ውስጥ ስለተሰወረ ማለት ነው። ኢየሱስ ጌታ ነው። ለዛ እኮ ነው every time እግዚአብሔርን ስለሆነ ነገር ስትጠይቁት የሚልክላችሁ ቃሉን ነው። ቃሉን ላከ ፈወሳቸውም ከመከራቸው ሁሉ አዳናቸው እኮ የሚለው የእግዚአብሔር ቃል እውቀት ውስጥ ነው ሁሉ ነገር ያለ። የእግዚአብሔርን ሐሳብ ስትለማመዱ በዙሪያችሁ ያለው የዓለም እውቀት እናንተን አያጠፋችሁም። በዙሪያችሁ ያለው እውቀት ወደ እግዚአብሔር ሐሳብ lead ያደርጋችኋል። ምክንያቱም የእግዚአብሔርን ሐሳብ ስለተለማመደ። የነቢያትን አገልግሎት ብትጠይቁኝ አሁን prophetic atmosphere፣ prophetic realm የሚተነበየው ዙሪያችሁ ባለ ነገር ሁሉ እግዚአብሔር ይናገራል። ያንን ነገር ግን understand ለማስተዋል፣ understand ለማድረግ ግን የእግዚአብሔርን ሐሳብ የእግዚአብሔርን ቃል መጀመሪያ ማወቅ አለባችሁ። የእግዚአብሔርን መንፈስ መለማመድ አለባችሁ። በዚህ ነገር ላይ ምን ይላል፣ ይሄ ነገር ሲሆን ምንድን ነው የሚለውን ባላችሁ ህብረት ባላችሁ experience ነው ለይታችሁ የምታውቀው። ኢየሱስ ጌታ ነው። የእግዚአብሔር ፈቃድ ማለት እነዚህ የነገርኳችሁ ከሆነ የእግዚአብሔር ሐሳብ የእግዚአብሔር ፈቃድ ደረጃዎች አሉት። ሶስት ደረጃዎች አሉት እዚህ ስፍራ ላይ የተጠቀሱት ማለት ነው። ሶስቱ የእግዚአብሔር ፈቃድ፣ የእግዚአብሔርን ፈቃድ እንዴት ነው የምናውቀው? የእግዚአብሔርን ፈቃድ እንዴት ነው የምንለየው? የእግዚአብሔርን ፈቃድ በሕይወታችን እንዴት ነው የምንለማመደው የሚለውን የምንለየው ሶስት ደረጃዎች አሉ። በምትጠይቋቸው ነገሮች በተለያየ የህይወታችሁ ኑሮ ህይወት ውስጥ የኑሮ አካሄድ ውስጥ የእግዚአብሔርን ፈቃድ የምታውቁበት ሶስት መንገዶች አሉ። እነዚህ ሶስት መንገዶች ሶስት የተለያዩ መንገዶች ናቸው ማለት ሳይሆን ሶስት የተለያዩ ደረጃዎች ናቸው። እንደደረስንበት ሐሳብ፣ እንደደረስንበት አስተሳሰብ፣ እንደደረስንበት መንፈሳዊ እድገት የነዚህ ሶስቱ ደረጃዎች የሚለያዩት ለዛ ነው። ለዛ ነው መጽሐፍ ቅዱስ ሁሉም እንደደረሰበት መረዳት ይመላለስ የሚለው። ሌላ ስፍራ ላይ ደግሞ ሁሉም እንደ እምነቱ መጠን ትንቢትን ይናገር የሚለው እነዚህ የመንፈሳዊ እድገት ደረጃዎች ስለሆኑ እነዚህ ሶስቱ ደግሞ እዚህ ስፍራ ላይ ተጠቅሰዋል። እዚህ ስፍራ ላይ ተጠቃለዋል። የእግዚአብሔር ፈቃድ ይልና እርሱም በጎ ይላል። አንደኛው ደረጃ ነው ይሄ። ደስ የሚያሰኝ ይላል። ሁለተኛው ደረጃ ነው። ፍጹም ይላል። ሶስተኛው ደረጃ ነው። እነዚህ the good will, acceptable and perfect will of God የሚባሉት ማለት ነው። ሶስቱ ደረጃ ናቸው እንጂ ሶስቱ በአንድ ሐሳብ የሚጠቃለሉ አይደሉም። ሶስቱ የተለያዩ ናቸው።
የነዚህን ሐሳብ የምናውቀው ልክ እንዳልኳችሁ በእግዚአብሔር ቃል እውቀት ባደግን ልክ ነው። እግዚአብሔር ቃል ለዛ ነው የሚያስፈልገን። ሰው ይኸውላችሁ ለ physical body ው ምግብ እንደሚያስፈልገው ሁሉ ለነፍሱ የእግዚአብሔር ቃል እውቀት ያስፈልገዋል። ለመንፈሱ የመንፈስ ምግባችሁ የእግዚአብሔር ቃል እውቀት ነው። ስለዚህ የእግዚአብሔርን ቃል በተሞላችሁ ቁጥር የዓለም ሐሳብ የዓለም ነገር ሁሉ ከእናንተ ውስጥ እየወጣ ይሄዳል። አይታችሁ ከሆነ የሆነ ምሳሌ ሲነገር በጣም የወደድኩት ቤተክርስቲያን ውስጥ ሲያሳዩት ነው ያየሁትና ቆሻሻ የሞላበት ብርጭቆ ውሃ ሞልተው ያንን ነገር ለማውጣት አልደፉትም። ሌላ ንጹህ ውሃ ነው የሞሉበት። ንጹህ ውሃው ሲገባ ያ ቆሻሻው ሲወጣ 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 መጨረሻ ላይ ንጹህ ሆኖ ነው ውሃው ቁጭ ያለው ለመጠጣት እስኪሆን ድረስ። ልክ እንደዛው የዓለምን ሐሳብ የእናንተ የመጣችሁበትን በመጥፎ አካሄድ እድገት ሊሆን ይችላል፣ ወይ ደግሞ family ያችሁ፣ community ያችሁ ያላችሁበት ነገር ጥሩ ነገር መርቷችሁ አልመጣችሁም ሊሆን ይችላል። እሱን ለማውጣት ግን የእግዚአብሔር ቃል እውቀት ሲሞላን ያ ነገር space ስለማይኖረው፣ ቦታ ስለማይኖረው ከኛ ይወጣል። ስለዚህ እነዚህን ደረጃዎች እንኳን ለመለማመድ የመንፈሳዊ ደረጃ እድገታችሁን የሚወስነው የእግዚአብሔር ቃል እውቀት ነው። አሁን ሶስቱን ልንገራችሁ። አንደኛው የእግዚአብሔር ፈቃድ በጎ ይላል። ሁለተኛው ደስ የሚያሰኝ፣ ከዛ ደግሞ ፍጹም ይላል። እነዚህ ሶስት level ኦች ናቸው። ለምሳሌ እነዚህን ደረጃዎች በቀላሉ በሰው ሲታመም ላስረዳችሁ። መጽሐፍ ቅዱስ ሰው ሲታመም አንድ ሰው ያንን ህመም እንዴት እንዲያስተናግድ እንደሚፈልግ ሶስት ደረጃዎች እዚህ ቦታ ነው፣ ሶስት level ኦች ማለት ነው። በዚህ easily ላስረዳችሁ። ለምሳሌ የመጀመሪያው ደረጃ በጎ ፈቃዱ የሚባለው መጽሐፍ ቅዱስ በሌላም ስፍራ ይላል፣ ስለ በጎ ፈቃዱ ይላል፣ መፈለግና ማድረግን በልባችን የሚያኖር የሚለው አንደኛው ደረጃ ነው፣ በጎ ፈቃዱ የሚባለው። አሁን የእግዚአብሔር በጎ ፈቃድ አንድ የታመመ ሰው በጎ ፈቃዱ ነው የምንለው ምን ሲያደርግ ነው? ለምሳሌ የመጀመሪያው level ሰው ሲታመም ሐኪም ቤት ሄዶ treat መደረጉ፣ በሐኪም ሕክምና መውሰዱ፣ መድኃኒት ወስዶ መዳኑ no፣ ይሄ እግዚአብሔር አይፈቅደውም፣ ይሄ ኃጢአት ነው፣ እንደዛ የሚባል ነገር የለም። የመጀመሪያው በጎ ፈቃዱ ነው። ምክንያቱም ለሐኪሞች እንኳን እውቀትን የሰጠው እግዚአብሔር ስለሆነ፣ ለሐኪሞች ማስተዋልን የሰጣቸው እግዚአብሔር ስለሆነ፣ እንግዲህ ከአራቱ ወንጌሎች ውስጥ በጣም የኢየሱስ ክርስቶስ ፈውስ ተአምራቶች፣ የ healing፣ የሙታን መነሳት በጣም የተጻፈበት የሉቃስ ወንጌል ላይ ነው። ለምን ካላችሁኝ ሉቃስ በ profession ሐኪም ስለነበር healing ነገሮች፣ ፈውስ ነገሮች ሐሳቡን ይወስዱታል። ምክንያቱም በእንትን ይሄ ነገር ይፈቀዳል እንዴ፣ እንደዚህ ነው እንዴ ምናምን ብሎ ስለ question ስለሚያደርግ mind ኡ ማለት ነው። ስለዚህ ሉቃስ ከየትኛውም ወንጌል በላይ ስለ ፈውስ የጻፈው በብዙ እሱ ነው። ለሰው ልጅ የማሰብ ችሎታን፣ የማውራት፣ የመናገር፣ ነገሮችን የመፍጠር ችሎታን የሰጠው እግዚአብሔር፣ ሌሎቹን ምድር ላይ ያሉትን እንስሳቶች ሁሉ የፈጠረ እግዚአብሔር እሱ ራሱ ነው። እንግዲህ ሰው ተመራምሮ የሆነ መድኃኒትን የሆነ ግኝትን ያገኛል። እንስሳቶች ሲታመሙ ማን ነው እነሱን heal የሚያደርጋቸው? I don't know ይሄን ነገር አስተውላችሁ ከሆነ አላውቅም። ድመት ወይ ውሾች ሲታመሙ ወይ ሆዳቸውን ሲያማቸው ሳር ያለበት area ጋር ይሄዱና አንድ specific ሳርን ይፈልጋሉ። ከዛ ያንን ሳር ካገኙት በኋላ ይበሉታል። ልክ immediately ያ ሆዳቸውን ያሳመመ ነገር ከውስጣቸው ይወጣል ወዲያው። ያንን treatment እንደሚፈውስ እውቀትን የሰጣቸው ማለት መጽሐፍ ቅዱስ። ለዛ ነው እግዚአብሔርን ፈልገው ያገኙት እንደሆነ ራሱን በተፈጥሮ ውስጥ ሰውሯል። ስለዚህ ይሄንን እውቀት ለሐኪምም ለነዚህ ፍጥረታትም የሚሰጥ እግዚአብሔር ነው። የተለያዩ medicine ኦች ከተፈጥሮ እጽዋቶች ከተለያዩ ነገሮች ነው የሚሰሩት። እሱ እንደሚፈውስ እውቀትን የሰጠው እግዚአብሔር ነው። ስለዚህ አንድ ሰው ታሞ ሐኪም ቤት ሄዶ መዳኑ ወይ ደግሞ checkup ፈውስ መደረጉ ይሄ የእግዚአብሔር ፈቃድ አይደለም፣ no እንደዚህ መሆን የለበትም፣ ሐኪም ቤት መሄድ የለብህም ሊባል አይችልም። ይሄ የመጀመሪያው ደረጃ ነው። ግን ሁለተኛው ደረጃ ደግሞ አለ። መጽሐፍ ቅዱስ እንደዚህ ይላል፣ ማንም ሰው ቢታመም ይላል ወደ ቤተ ክርስቲያን ሽማግሌዎች ይሂድ፣ እነርሱም ዘይት ቀብተው እጃቸውን ጭነው ይጸልዩለት። የጻድቅ ሰው ጸሎት ይላል አይደል? በስራዋ እጅግ ኃይልን ታደርጋለች የተባለው ጸሎት የነሱ ድውዩን ይፈውሳል ስለሚል ማለት ነው። የትኛውም ህመም ቢኖርባችሁ የእግዚአብሔር በጎ ፈቃድ የሚባለው which is ሁለተኛው level በቤተ ክርስቲያን አገልጋዮች በቤተ ክርስቲያን ሽማግሌዎች ዘንድ ሄዳችሁ እንድትፈወሱ መጠየቃችሁ፣ ስለ ፈውስ እነሱ መጸለያቸው ያኛው ሁለተኛው level። ግን ደስ የሚያሰኝ የተባለው the perfect will of God የተባለው ደግሞ ልክ ጌታ ኢየሱስ የሄደበት አካሄድ ነው ለኛ የእግዚአብሔር perfect will የሚባለው። ለምሳሌ ጌታ ኢየሱስ በሽታ face ሲያደርግ ወይ ደግሞ ፊት ለፊት confront ሲያደርገው እንዴት ነው ለዛ ነገር ምላሽን የሚሰጠው? ለምሳሌ አንድ ለምጻም መጣና ጌታ ኢየሱስን "ጌታ ሆይ፣ እንድነጻ ትወዳለህ?" ሲለው "አዎ እወዳለሁ፣ ንጻ።" ለምጹ ወዲያው ነው ከዛ ሰው ይሄደው። የሞተ ሰው ሲያይ፣ የታመመ ሰው ሲያይ የእግዚአብሔር ፍጹም ፈቃድን ይዞ የሚራመድ ስለሆነ ያንን ነገር አዞት ነው move የሚያደርገው። ለዛ እኮ ነው ተቃወሙት ሲል ምንም ነገር ስትቃወሙት እንዲሄድ የማዘዝ ስልጣን አለ እናንተ ውስጥ። ነገሮችን የማወቅ፣ ነገሮችን የመለየት፣ ነገሮችን የመቀየር ስልጣን አለ። ነገሮችን የመቀየር፣ ነገሮችን የመቀየር፣ ነገሮችን የመቀየር ይሄ ስልጣን እናንተ ውስጥ አለ። ዛሬ ደግሞ ጸልይላችኋለሁ። የእግዚአብሔርን ሐሳብ፣ የእግዚአብሔርን ፈቃድ ባለማወቅ በሕይወታችሁ ውስጥ ዋጋ የከፈላችሁ፣ ብዙ አይነት መመሰቃቀል ውስጥ፣ ብዙ አይነት ነገር ውስጥ፣ even challenging ነገር ውስጥ ህይወታችሁ እያለፈ ያላችሁ ሰዎች በጌታ በኢየሱስ ክርስቶስ ስም የእግዚአብሔር ፍጹም ፈቃድ እንዲገለጥላችሁ ባረኳችሁ። በህልም እግዚአብሔር ፈቃዱን ይግለጥላችሁ። በመንፈሳችሁ ፈቃዱን ይግለጥላችሁ። በጌታ በኢየሱስ ክርስቶስ ስም የእናንተን ነገር የሸፈነ፣ የእግዚአብሔርን ፈቃድ እንዳታውቁ፣ የእግዚአብሔርን ፈቃድ እንዳታዩ ያደረገ የትኛውም የጠላት እጅ በሙሉ ከመካከላችሁ እንዲርቅ፣ እንዲነሳ በኢየሱስ ስም ጸልያለሁ። እግዚአብሔር በጎ ፈቃዱን ይግለጥላችሁ፣ ፈቃዱን ያስታውቃችሁ፣ የፈቃዱን ምስጢር ይግለጥላችሁ፣ ወደሱ ፍጹም ፈቃድ እንዲመራችሁ እንደ እግዚአብሔር ነብይ ባረኳችሁ። በጌታ በኢየሱስ ክርስቶስ ስም አላስፈላጊ ኑሮ፣ አላስፈላጊ ዋጋ መክፈል፣ አላስፈላጊ የህይወት ውጣ ውረድ ውስጥ፣ የማይገባችሁ ስቃይ ውስጥ የምታሳልፉ ሰዎች፣ ከእግዚአብሔር ፈቃድ ፈቀቅ ብላችሁ ያላችሁ ሰዎች በጌታ በኢየሱስ ክርስቶስ ስም የእግዚአብሔር ፈቃድ በሕይወታችሁ እንዲገለጥ ባረኳችሁ። በኢየሱስ ስም እግዚአብሔር ፈቃዱን እንዲገልጥላችሁ በኢየሱስ ስም ባርኪያችኋለሁ። በመጨረሻ አንድ የእግዚአብሔርን ቃል ላንብብላችሁና ልጨርስ። መጽሐፍ ቅዱሳችን ኤፌሶን 5:15 ጀምሮ ያለውን ቃል ላንብብላችሁ። እንዲህ ይላል፣ እንግዲህ እንደ ጥበበኞች እንጂ ጥበብ እንደሌላቸው ሳይሆን እንዴት እንደምትመላለሱ በጥንቃቄ ተጠበቁ። ቀኖቹ ክፉዎች ናቸውና ዘመኑን ዋጁ። ቀኑ ነው ክፋትን ይዞ የሚመጣው። ለዛ ነው የቀኑ ክፋቱ ይበቃዋል የሚለው። ቀኖቹ ክፉዎች ናቸውና ዘመኑን ዋጁ ይላል። ስለዚህ የጌታ ፈቃድ ምን እንደሆነ አስተውሉ እንጂ ሞኞች አትሁኑ ይላል። በነገሮች በሁኔታዎች ላይ የእግዚአብሔር ፈቃድ ምን እንደሆነ አስተውሉ እንጂ ሞኞች አትሁኑ፣ በስጋዊ በተለያየ ሐሳብ አትወሰዱ እያላችሁ። ስለዚህ የእግዚአብሔርን ፈቃድ በሕይወታችሁ እንድታስተውሉ እንድታውቁ አበረታታችኋለሁ። መጽሐፍ ቅዱስ እግዚአብሔር ለቅዱሳኑ በልባቸው ሰላም ይናገራል ይላል። ሰላም ያለው ኢየሱስ ጋር ነው። ይሄንን መንፈስ በመቀበል ውስጥ ነው የእግዚአብሔርን ፈቃድ የምናውቀው። የእግዚአብሔር ፈቃድ ሰላም አለበት፣ እረፍት አለበት፣ ደስታ አለበት። የሚረብሽ ነገር የለበትም። ነገሮቻችሁ ላይ ስታስቡት የሚያውካችሁ ከሆነ እግዚአብሔር ፈቃድ እዛ ቦታ ላይ የለም። አንዱ መለያችሁ ይሄ ነው። ይህን ነገር በሕይወታችሁ እንድትለማመዱ አበረታታችኋለሁ። ለዚህ የዩቲዩብ ቻናል ደግሞ አዲስ የሆናችሁ ይህን channel subscribe በማድረግ የደውል ምልክቱን በመጫን ቤተሰብ መሆን ትችላላችሁ። ይህንን ቪዲዮ ደግሞ በጣም ከተባረካችሁበት ለምትወዱት ለወዳጃችሁ፣ ለምታውቁት ሰው ሁሉ share እንድታደርጉት አበረታታችኋለሁ። እግዚአብሔር ጸጋና ሰላም ለሁላችሁም በያላችሁበት ይብዛላችሁ። ሻሎም።